On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ ሊንኩንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ሰዓት ዳግም ተገናኝተናል። እጅግም በጣም ደስ ብሎናል። ማንቸስተር ዩናይትድ እንግዲህ ከቶተንሃም ጋር በሳምንቱ መጨረሻ ጨዋታ አለው። ግን ከማንቸስተር ዩናይትድ ጋር በተያያዘ የተወሰኑ ነጥቦችን ማንሳት ይገባልና ነው የመጣነው። ማንቸስተር ዩናይትድን ለማሰልጠን ከተስማሙ፣ ስራ ከጀመሩ፣ የመጀመሪያውን ጨዋታ ከኢፕስዊች ታውን ጋራም ከተጫወቱ በኋላ እንግዲህ በሁሉም ሰርተዋል ባይባልም 3 ወር ሞልቶታል አሞሪም በማንቸስተር ዩናይትድ አሰልጣኝነት። የማንቸስተር ዩናይትድ የውድድር ዓመት የተበላሸ ብለን ብንቆጥረው ትክክል ብቻ ነው የምንሆነው። ከዚህ በኋላ በፕሪሚየር ሊጉ ማንቸስተር ዩናይትድ እንደው የሆነ ነገር ያገኛል፣ የሆነ ነገር ያሳካል። እንግዲህ ስኬት ማለት አንዳንድ ጊዜ ወይ ዋንጫ ማንሳት ነው። ስኬት ማለት በአውሮፓ ቻምፒዮንስ ሊግ የሚያሳትፍን ውጤት ማምጣት ነው፣ ወይም በሌሎች የአውሮፓ የውድድር መድረኮች ላይ የሚያስገባ ውጤትን ማምጣት ነው። ከዚህ አንጻር በፕሪሚየር ሊጉ መንገድ ወደ አውሮፓ ቻምፒዮንስ ሊግ የሚያስኬደውን እድል መቆናጠጥ ለማን ዩናይትድ በጣም ከባድ ይመስለኛል። የማንቸስተር ዩናይትድ አሰልጣኝ አሞሪምና የክለቡ አስተዳደሮችም ይህንን በደንብ የተረዱት ይመስለኛል። ከመረዳት በመነሳትም ነው ሳምሪ፣ በነገራችን ላይ ክረምት ላይ ተጫዋቾችን ለማስፈረም ጥረት ያደርጋሉ። በተለይ ከተወሰነ ጊዜ በፊት እንግዲህ ዶርጉን ከማስፈረማቸው በፊት የ left wing back የእኛ priority ነው፣ ቅድሚያ የምንሰጠው እሱን ነው ምናምን ሲሉ ነበረ። እንግዲህ እሱን አግኝተዋል፣ ተደስተዋል ወይ፣ ገና ተጨማሪ ፍላጎት ይኖራቸዋል ወይ ምናምን እንዳለ የሚጠበቅ ሆኖ ቀጣዩ የማንቸስተር ዩናይትድ ትኩረት የሚሆነው ግን አጥቂ ክፍሉን ማጠናከር፣ አጥቂ ብለው ወደ ሜዳ ይዘዋቸው ከሚገቡ ተጫዋቾች የሚያገኙትን የጎል ብዛት መጨመር ነው እና እዛም ላይ ከወዲሁ ስራ እየሰሩ አንተ እኮ እኛ ጋር ብትመጣ እያሉ ተጫዋቾችን ማነጋገር ጀምረዋል አሉ፣ በተለያዩ ክለቦች ላይ ያሉ ተጫዋቾችን። ይሄንን የማነጋገር ስራ ታዲያ ሲያደርጉ አንዳንድ ተጫዋቾች ጋር የሚደረገው ውይይትና ድርድር እኔ መጫወት የምፈልገው በአውሮፓ ቻምፒዮንስ ሊግ ለሚጫወት ክለብ ነው የሚል መልስ እየተሰጠ ማንቸስተር ዩናይትድ እንደፈለገው እንዳይቀለው ሆኗል። ከተጫዋቾች ዝውውር አንጻር ይፈልጋሉ የማንቸስተር ዩናይትድ ተጫዋቾች መሆን፣ ግን ጥያቄ አላቸው። ጥያቄያቸው ደግሞ ቻምፒዮንስ ሊግ ቢኖር የሚል ነው። ስለዚህ እነዚህ ተጫዋቾች ማንቸስተር ዩናይትድ ብቸኛ ፈላጊያቸው ቢሆን ኖሮ ማንቸስተር ዩናይትድን join ሊያደርጉ ይችላሉ። እነዚህ ተጫዋቾች ግን ማንቸስተር ዩናይትድ እና ሌሎች ፈላጊዎች ካሏቸው፣ እነዚህ ሌሎች ፈላጊዎቻቸው ደግሞ ቻምፒዮንስ ሊግ ላይ ያሉበት ከሆነ ከማንቸስተር ዩናይትድ ይልቅ እነዛን ክለቦች መርጠው ወደዛ ሊሄዱ ይችላሉ ነው። በምሳሌ በደንብ ልናስረዳ እንችላለን። ምክንያቱም የማንቸስተር ዩናይትድ አጥቂ የማስፈረም ዋነኛ እቅድ ወይ ጎኮሬሽን ነው፣ ወይ ዴላፕን ነው፣ ወይ ቤንጃሚን ሼሽኮን ነው። እነዚህን ነው አሁን እየሰራ የሚገኘው። ቤንጃሚን ሼሽኮም ከዚህ በፊት በማንቸስተር ዩናይትድ እንደሚፈለግ ስለሚታወቅ ማለት ነው። እያንዳንዱ ላይ የመሆን እድል፣ እያንዳንዱ ላይ ያለመሆን እድል ምንድን ነው ምክንያቱ የሚለውን ነገር ልናነሳ እንችላለን። እና እንዲህ ያለ ጥያቄ ሲቀርብላቸው አይ እኛ እኮ በፕሪሚየር ሊጉ እስከ አራተኛ ወይም እስከ አምስተኛ ደረጃን ይዘን ቻምፒዮንስ ሊግ ላይ ባንገባም ዩሮፓ ሊግን አሸንፈን ግን ልንገባ እንችላለን። ስለዚህ ቃላችሁን ስጡን፣ ቅድመ ስምምነት ላይ እንድረስ እያለ ደግሞ ለማሳመን ይሞክራል። የመጀመሪያው ጥያቄ ግን የሚሆነው የአሞሪም 3 ወራት በበጎ እናስባቸው ወይስ በበዛው ፈተና ትዝ ይበሉን። የቱ ጋር ነው ያንቺ ሀሳብ ያለው?
በበዛው ፈተና ነው። አዎ፣ በበጎ እውነቴን ነው። በጣም ብዙ ፈተና ነው አሞሪም ያጋጠማቸው። ያልተጠበቁም ነገሮች እኔ የተከሰቱ ይመስለኛል። አንዳንድ የጨዋታ ሽንፈቶች ማንቸስተር ዩናይትድ በቀላሉ ያሸንፋቸዋል ብለን የምንጠብቃቸውን ተሸንፈዋል። ከሁሉም በላይ ግን እኔ በማንቸስተር ዩናይትድ በኩል የሜዳ ላይ እንቅስቃሴው አንዳንዶቹ explain ለማድረግ ራሱ የሚከብዱ እና እውነት ማንቸስተር ዩናይትድ ነው እንደዚህ አይነት ደስ የማይል ጨዋታ ሲጫወት አይተን አናውቅም ብለን የተናገርንባቸው የቅርብ ጊዜ ጨዋታዎች ሁሉ እኮ አሉ። በጣም ደካማ እንቅስቃሴ ያደረገባቸው ጨዋታዎችም ነበሩ። ስለዚህ በዛ ሁኔታ ውስጥም ሆኖ ከሌስተር ጋር አሁን ያሸነፈበት ይህ FA Cup ጨዋታ ማለት ነው።
ለምሳሌ
እሱ ጨዋታ በጣም በጣም ማንቸስተር ዩናይትድን ለመግለጽ ራሱ ይከብድ ነበር። ግን ከዛም በፊት እንደውም አንተም ስታነሳ የነበረው እኮ አንድ ጨዋታ ነበረ ማንቸስተር ዩናይትድ ያደረገው ከሌስተር ሲቲ ጋር ከመጫወቱ በፊት ከክሪስታል ፓላስም ጋራ ያደረገው ጨዋታ እንደውም ማንቸስተር ዩናይትድ እንደዚህ ሲጫወት ሁሉ አይተን አናቅም ተብሎ አስተያየት የተሰጠበት ነው። ክሪስታል ፓላስ 2-0 በሆነ ውጤት ያሸነፈበት ማለት ነው። እና እነዚህ ይህ መሸነፉ ብቻ ሳይሆን ከሽንፈቱ ጋር አብረው የሚነሱት ጉዳዮች በጣም ደካማ የሚባል የሜዳ እንቅስቃሴ የተመለከትንበት ስለሆነ ለሩበን አሞሪም ያለፉት የ3 ወራት ጊዜ በፈተና የተሞሉ ናቸው ብሎ መናገር ግድ ነው የሚመስለኝ። እኔ ያልተጠበቁም ነገሮች ስለ አንድም በጣም በተለይ እንደ ማይኑን አጥቂ ሁላ አድርገው የተጠቀሙበት እኮ ጊዜ ሁላ ነበረ። ይሄ ማለት እነ ዚርክዚ እንዲሁም ደግሞ ራስመስ ሆጅሉንድ ዋነኛ ማጥቃት ስራቸው ሆኖ እነሱ ተቀያሪ ወንበር ላይ ቁጭ ብለው እኮ ነው፣ ሳይጎዱ እኮ ነው፣ ምንም ሳይሆኑ።
እሱ ልክ እኮ ነው በጣም። ለእነሱስ መልእክቱ ምንድን ነው የተባለበት ማለት ነው።
የተባለበት።
ራስመስ ሆይሉንድን ስታስፈርሚ ከአታላንታ ጎል እንዲያገባልሽ ተጫዋች ስትፈልጊ ነው እሱን ገንዘብ ከፍለሽ አመጣሽ። እንደገና ደግሞ ጆሹዋ ዚርክዚ ከቦሎኛ ማን ዩናይትድን ሲቀላቀል ጎል የማስቆጠር አቅምን ለመጨመር ነው። እነዚህ ተጫዋቾች እንዳልሽው ወይ ቅጣት ሳይኖርባቸው ወይ ጉዳት ሳይኖርባቸው ኮቢ ማይኖን እዛ ቦታ ላይ በማጫወት experiment መስራት ለተጫዋቾቹ ስሜት ምን ማለት ነው የሚል ጥያቄ የተጠየቀበት ነው። ለዛ ነው ማንቸስተር ዩናይትድ እና የአጥቂ ፍላጎቱን በተመለከተ ስናነሳ ልንመለስበት
እንችላለን። እሺ፣ ለማንኛውም በእነዚህ በ3 ወራት ሩበን አሞሪም ከማንቸስተር ዩናይትድ ጋር ሆነው 20 ጨዋታዎችን አድርገዋል። እነዚህ 20 ጨዋታዎች ያው በህዳር ወር ከስፖርቲንግ ማንቸስተር ዩናይትድን ከተቀላቀሉ በኋላ የተደረጉ ጨዋታዎች ናቸው። በጣም የሚገርመው ነገር ደግሞ እኔ እነዚህን የቁጥር መረጃዎች ስንመለከት ከህዳር ወር በኋላ ብዙ ጨዋታ በማሸነፍ ረገድ ማንቸስተር ዩናይትድ በጣም የሳሳ እንቅስቃሴ ነው ያደረገው። እንደውም አምስት ክለቦች ብቻ ናቸው ከማንቸስተር ዩናይትድ በላይ ብዙ ጨዋታ በታች ብዙ ጨዋታዎችን በማሸነፍ የሚጠሩት እንጂ ማንቸስተር ዩናይትድ በፕሪሚየር ሊጉም ሆነ በሌሎች ጨዋታዎች ላይ በሚያደርጋቸው በማሸነፍ ረገድ በጣም የሳሳ ሪከርድ ነው እያስመዘገበ የሚገኘው። በተለይም ደግሞ ካደረጋቸው ዘጠኝ ጨዋታዎች ማንቸስተር ዩናይትድ ካሸነፋቸው ማለት ነው፣ ካሸነፋቸው ዘጠኝ ጨዋታዎች ሶስቱ በዩሮፓ ሊግ ያሸነፋቸው ጨዋታዎች ናቸው። እንደገና እነዛ ስድስት ሌሎች ያሸነፋቸው ጨዋታዎች ደግሞ በአንድ ጎል ልዩነት ቢያሸንፍም እንኳን በአንድ ጎል ልዩነት የተጠናቀቁ ናቸው። ስለዚህ ይሄ ማለት ባደረጋቸው 20 ጨዋታዎች ማንቸስተር ዩናይትድ ከአሞሪም ጋር ሆኖ እያስመዘገበ የሚገኘው የማሸነፍ ሪከርድ በጣም የሳሳ እንደሆነ፣ እንደውም እንዲህ አይነት ሁኔታን ያሳለፉት አሌክስ ፈርጉሰን እንደሆኑ፣ ከዛ በኋላ እንዲህ አይነት በጣም ዝቅ ያለ የማሸነፍ ሪከርድ በ percentage ሲቀመጥ ማለት ነው እንዳልተመዘገበ የሚገልጹ የቁጥር መረጃዎች እየወጡ እሱንም ስንመለከት ነበረ። ይሄ እንግዲህ ጥሩ የማይባል አጀማመር እንዳላቸው መግለጽ ከሚቻልባቸው መረጃዎች መካከል ነው።
የመጀመሪያ ጊዜያቸው ላይ ይገጥማቸው የነበረው አይነት ፈተና አሞሪም እየገጠመው ነው። የድል አቻና ሽንፈት ስብጥሩ ያንን ነው የሚያሳየው ነው።
ልክ ነው። አዎ።
እሺ፣ ይሄ እኔ አሁን ይሄኛው ምን ብለህ ትጠራዋለህ? ይሄ እውነት ነው። አሁን የተነሳው ግን እኔ መቀማጠል እለዋለሁ እኔ፣ ምክንያቱም ማንቸስተር ዩናይትድ ያሸነፈው እኮ በዩሮፓ ሊግ ነው ምናምን። እኔ ዝም ብሎ እስኪ መጀመሪያ ዝም ብሎ ያሸንፍ እስቲ፣ ዩሮፓ ሊጉንም ካራባኦ ካፑንም እስቲ ያሸንፍ፣ እስቲ ኤፍኤ ካፑንም ያሸንፍ። በቅጡ እኮ ነው የምልሽ። አሁን ድል ኖሮ ግን ድሉ እኮ ብለሽ ስም የምትሰጭበት ጊዜ አይደለም። መጀመሪያ በበቂ እና በአስፈላጊው መጠን ድል ይኑር፣ ድል ይብዛ። ከዛ ከበዛ በኋላ ድል categorize እናርገው። ይሄ በኤሮፓ ሊግ ነው፣ ይሄ በፕሪሚየር ሊግ ነው፣ ይሄ በካራባው ካፕ ነው፣ ይሄ በኤፍኤ ካፕ ነው እያልን ወይም ደግሞ ይህንን አይነት ጨዋታ ደግሞ በአንድ ጎል ልዩነት ነው ያሸነፈው፣ ይህንን እኮ እንደዚህ ነው ያሸነፈው እያልን እንከፋፍለዋል። መጀመሪያ ግን በበቂ ሁኔታ ማሸነፍ የሚችል ቡድን ሆኗል ወይ ነው። እሱ ሳይሟላ አቃቂር ወደ ማውጣት ሊሄድ አልችልም። እኔ መጀመሪያ እሱ ነው የሚቀድመው። በጣም የራበው ሰው የሚባል ነገር አለ አይደል እንዴ? በጣም የሚጣፍጠው ምግብ ምንድን ነው ሲባል ርቦህ የበላኸው ይባላል። ገባሽ? እዛ ረሃብ ላይ ሆነሽ ዘይቱ የረጋ ነው ወይስ ፈሳሹ ነው፣ olive ነው ወይስ sunflower ነው ምናምን እያልሽ አትጠይቂም። መጀመሪያ እስቲ ይረጋጋ ውስጥ ያለው ጥያቄ። ማንቸስተር ዩናይትድ ውስጡ ያለው የእስኪ እናሸነፍ ጥያቄ ነው። ይህንን የእስኪ እናሸነፍ ጥያቄን በተሟላ መንገድ ከመለሱ በኋላ ድል እያመጣ ነው። ድሉ የሚመጣበት መንገድ ግን ከዚህ ይልቅ ይሄ ቢሆን ወደሚል ነገር እንሄዳለን። መቀማጠል ያልኩሽ ከዛ አንጻር ነው። የዩሮፓ ሊግን ድል እንደ ድል ያለመቁጠር የሚመስል ዝንባሌም አለው አንዳንዱ ሲጽፍ ደግሞ። ማንቸስተር ዩናይትድ እኮ በዩሮፓ ሊግ ከአንድ ዓመት በኋላ አንድን ጨዋታ አሸነፈ እኮ ሲባል ነበር እኮ። How come ይሄንን እንዴት ነው ያሳንሼ ላይ የምችለው? አንድ ዓመት ውስጥ በሙሉ አሞሪም የለም። አሞሪም በሌለባቸውም ጊዜያቶች በሙሉ አይደለም በአውሮፓ ቻምፒዮንስ ሊግ፣ በዩሮፓ ሊግ ድል ብርቁ ነው ማንቸስተር ዩናይትድ ማለት ነው ቁጥሩ የሚነግረኝ። Okay አሸነፈ፣ ከዛ ደገመ፣ okay አሸነፈ፣ እንደገና እንደገና ደገመ። በዩሮፓ ሊግ ላይ በቀጥታ በቀጥታ ወደ ጥሎ ማለፉ ምዕራፍ ገባ። ተጨማሪ ጥሎ ማለፍ ጨዋታ ምናምን ምናምን ሳይኖርበት ማለት ነው። ይሄንን መስተካከል ድል ነው ግን ዩሮፓ ሊግ ነው ምናምን ልል አልችልም። እኔ ማንቸስተር ዩናይትድ አሁን መጀመሪያ የድል ማድረግ ጥያቄውን በተሟላ መንገድ መመለስ አለበት፣ መመለስ መቻል አለበት። የድሉ መልክ አይደለም አሁን ወሳኙ፣ ድሉ የመጣበት መንገድ አይደለም ወሳኙ። እስኪ ድሉ ይምጣ ነው። ለምሳሌ ከክሪስታል ፓላስ ጋር ሲጫወት ያሳየውን አይነት እንቅስቃሴ፣ በዛ ላይ ደግሞ እንደገና 2-0 ተሸንፎ ማቴታ ሁለቱንም ጎሎች አግብቶ ምናምን ሲሆን ሁለቱን አጣምሮ መውሰድ ይከብዳል። ሁለቱን አጣምሮ መውሰድ በጣም ይከብዳል። Perform አርገሽ ዛሬስ ልዩ ናቸው ተብለሽ ግን ተሸንፈሽ ቢሆን ኖሮ ለ performance ኡ ስትይ ወይም performance ኡ የሜዳ ላይ እንቅስቃሴው የሚያካክሰው ይሆናል ሽንፈቱ። ሽንፈት ከበዛ ደካማ እንቅስቃሴ ጋር ሲሆን ስለ ማንቸስተር ዩናይትድ ማሰብ ነው ያስጠላሽ። የእውነት ለመናገር በጣም ከባድ ያደርገዋል ስሜቱን። ይህንን አጨዋወት በመምረጣቸው ጨዋታቸው አሪፍ ሆኖ ለአሪፉ ጨዋታቸው የተከፈለ ዋጋ፣ ለጨዋታ ምርጫቸው የተከፈለ ዋጋ አድርጌ አይደለም ሽንፈቱን የምወስደው። ሽንፈት ሲደመር ያልረባ የሜዳ ላይ እንቅስቃሴ አይነት ነው የሚሆነው። ማንቸስተር ዩናይትድ እኮ ከክሪስታል ፓላስ ጋር ሲጫወት የመጀመሪያውን ኢላማ የጠበቀ ሙከራ ለማድረግ ስንት ደቂቃ ፈጀበት? ማንቸስተር ዩናይትድ ከሌስተር ሲቲ ጋር ሲጫወት የመጀመሪያውን ኢላማውን የጠበቀ ሙከራ ለማድረግ እኮ የመጀመሪያው 45 እኮ አልበቃውም። የለም እኮ እንዴ፣ ሌስተር ሲቲ እኮ በዘንድሮ የውድድር ዓመት ይሄ የመከራ አለንጋ እኮ እያገላበጠ የሚገርፈው ቡድን ማለት እኮ ነው። 11 ጨዋታ ተጫውቶ በሁለቱ ብቻ የሚያሸንፍ ቡድን እኮ ነው ሌስተር ሲቲ። እንዴት ከሌስተር ሲቲ ጋር ስትጫወች እንኳን ጨዋታን dominate አታደርጊም? እንዴት ከሌስተር ሲቲ ጋር እንኳን ስትጫወች እንዴት አትቀጠቅጭም? እንዴት የበላይነት አትወስጂም? እንዴት በሙከራ የጠገበ እንቅስቃሴ እንዴት አታደርጊም? እንዴት የመጨረሻዋ ደቂቃ ጎል ማጓየር አይደል ያገባው? እንዴት እሱ ኦፍሳይድ ሆኖ እንዴት እንደዚህ መዳኛሽ ይሆናል ምናምን ገባሽ? ያልተሟላ እይታ እንዳይሆን ነው አሁን ይህንን ሀሳብ የማነሳው። የማንቸስተር ዩናይትድ መሰረታዊው ችግሩ መጀመሪያ አስተማማኝ ድል የሚያመጣ ቡድን ይሁን። ከዛ ድሉ የሚያመጣበትን መንገድ ወደነዋልና አልወደድነውም እንበል ነው የምለው ነው የመጀመሪያው። እንደዛም ሆኖ ይቺን ሀሳብ እንዴት ብዬ እንደማስቀምጣት አላውቅም። አሞሪምን በእነዚህ 3 ወራት ከምፈርድበት ይልቅ የምረዳው ነገር ይበልጣል። እኔ እጁም እግሩም somehow በትንሹም ቢሆን ቀዳዳ ይኖረው እንጂ አፉም የታሰረ ቡድን ነው ማንቸስተር ዩናይትድ ለኔ። ምን ነው የሚልሽ፣ በቃ የሆነ ድምፅ አወጣ እንኳን ቢባል ምንም ምንም ነገር ላይ እኮ functional አይደለም ማንቸስተር ዩናይትድ። እንዴ ይህንን ወዴት አድርጌ ነው ሰውየው ላይ የምፈርደው? ትንሽ ተስፋ የነበረው የጥር ተጫዋቾች የዝውውር መስኮት ሲከፈት ምናምን የተወሰነ ነገር ያደርጋሉ ነው። ከማሰናበት አንጻር የተወሰኑ የተሳኩ ስራዎችን ሰርተው ሊሆን ይችላል። ነገር ግን ወደ ቡድኑ አዳዲስ ተጫዋቾችን ከመቀላቀል አንጻር ግን ጥር እኮ ለአርሰናል ብቻ ሳይሆን ለማንቸስተር ዩናይትድም ተጫዋች ከመጨመር አንጻር ጉድለት ነበረው፣ ክፍተት ነበረው እኮ። አግዘውታል እንዴ? ታግዘዋል እንዴ? እኔ ክረምት ላይ of course አንድ የተሻለው ነገር ምንድን ነው መሰለሽ? የ2021-22 የውድድር አመት ማንቸስተር ዩናይትድ 115 ሚሊዮን ፓውንድ ከስሮ ነበረ። 115 ሚሊዮን ፓውንድ የተመዘገበው ኪሳራ አሁን ይነሳለታል። እሱ አይቆጠርም። በቃ አለፈ ጊዜው። የሚቆጠርበት በየ3 አመት cycle ስለሆነ የሚሰራው ከምዝገባና ከክትትል ውጭ ይሆናል። ያ ለማንቸስተር ዩናይትድ የሚሰጠው የዝውውር ነጻነት አለ። ግን በከፍተኛ መወላገድ ላይ ያለ ነው። Financially ማን ዩናይትድ በከፍተኛ መወላገድ ላይ፣ ሰውየው ነጻነት የለውም። ሰውየው የሚያስፈልገውን እያወቀ የሚያስፈልገውን የማያደርግ ሰው ሆኗል። አሞሪም እውነት ለመናገር ማለት ነው የሚያስፈልገውን ተጫዋች ያውቀዋል። መጠናከር ያለበት የት ቦታ ላይ እንደሆነ ያውቀዋል። ማድረግ ግን አይችልም። እጅ እግርና አፍ መታሰር ማለት ይሄ ማለት ነው ለእኔ። ወዶ ገብቶበታል። እንግዲህ እስከ መጨረሻው እንዴት ይሆናል እና እንዴት ይዘልቀዋል የሚለውን ነገር አብረን እናያለን። ማንን እኔ እንጃ፣ እኔ ማንን ይዞ ነው እንትና ላይ አሁን ክሊፕ የተሰራ ነው አይተሽዋል? ራስመስ ሆይሉንድ።
አዎ፣ እሱ ያው
እንደ ተወዛዋዥ ሲወዛወዝ ይውላል ምናምን ብሎ
መሮጥ ነው። አዎ፣ አጎንብሶ መሮጥ
ውዝዋዜ ነው። በቃ ውዝዋዜ፣ functional ያልሆነ፣ effective ያልሆነ፣ ይሄ ልብ ይሞላል ማቲው።
ግን አሁን አንዳንድ እዚህ ጋር የራስመስ ሆይሉንድን ጉዳይ ስታነሳ አብሮ የሚነሳማ አንድ ጥያቄ ነበር። ያሉት ተጫዋቾች ለምሳሌ አሁን ራስመስ ሆጅሉንድ ወደ ማንቸስተር ዩናይትድ ሲመጣ አጥቂ ነው፣ አሁንም አጥቂ ነው። ለምንድን ነው ያሉት ተጫዋቾች ራሱ የበለጠ ብቃታቸውን ማውጣት ያልቻሉት ለምንድን ነው የሚል አንዳንድ ጥያቄ እንደዚህ ሲነሳ፣ ማለት እድገት ማሳየት አልቻሉም። በ system ውስጥ እድገት ማሳየት አልቻሉም። አሁን system ኡን መልመድ አለባቸው፣ የተለየ ነገር ነው እየተሰጣቸው የሚገኘው ምናምን የሚባለውን ነገር የምንረዳው ከዚህም በፊት እኛም መረጃ ስንሰጥበት የነበረው ጉዳይ ነው። ግን አሁን ለራስመስ ሆጅሉንድ ምንድን ነው የተለወጠው ነገር እና ለምንድን ነው ድሮም በነበሩት የመጫወቻ ቦታ ላይ አሁንም እየተጫወቱ የሚገኙ ብዙም ከመጫወቻ ቦታቸው ላይ ያራቁ ተጫዋቾችም ቢሆን ለምንድን ነው ትንሽ ለየት ያለ ነገር ማሳየት ያልቻሉት የሚልም ጥያቄ ሲነሳ አብሮ ስመለከት ነበር።
ማሳየት ያልቻሉት እንግዲህ አንደኛ ራስመስ ሆይሉንድ ማን ዩናይትድን ሲቀላቀል ተጥሎ የነበረው ተስፋ አለ። ያንን ውሳኔ የወሰነው የቴንሃግ team ነው። የቴንሃግ team ከዚህ ልጅ ላይ የታየው potential አለ። በጣም ቀላል የማይባል ገንዘብ ነው የተከፈለው። ግን ራስመስ ሆይሉንድን ወደምትፈልጊው more effective ወደሆነ አጥቂነት ከመቀየር አንጻር አሞሪም መስራት የሚገባው ስራ አለ። ያንን መስራት የሚገባውን ስራ አሞሪም አጥቶታል ብዬ አላምንም እኔ። እንደውም በቀደም ዕለት፣ ትላንትና ነው መሰለኝ፣ The Athletic ላይ ወጥቷል። ሲወጣ የነበረው ነገር ምንድን ነው? Through time፣ በጊዜ ውስጥ አሞሪም ራስመስ ሆይሉንድን የጎኮሬሽ አይነት አጥቂ ያደርገዋል። የጎኮሬሽ quality ው ምንድን ነው? Running behind የሚለው ላይ በጣም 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 የተዋጣለን። አሞሪም ደግሞ እንደዛ ነው የሚፈልግ። አሁን ጎኮሬሽ የሆነውን አይነት አጥቂ ጊዜ አግኝቶ ራስመስ ሆይሉንድን ያደርገዋል አያደርገውም? እነሱ የሚሉት፣ ባለሙያዎቹ የሚሉት ያደርገዋል ነው። ወደዛ አይነት አጥቂነት ያመጣዋል ነው። ነገር ግን በየመሀሉ በእነዚህ 3 ወራት ውስጥ አሞሪም ማንቸስተር ዩናይትድን በያዘባቸው ጊዜያቶች ውስጥ ደጋግመን ስናነሳ የነበረው ይሄ ከተጫዋቾቹ ጋር በቂ ጊዜ አግኝቶ የመዘጋጀት እድል ማጣት የሚለውን ነገር ወደ ጎን እንዴት ልናደርገው እንችላለን? ይሄ ሙሉ የሆነ ግምገማ ገምግመሽ ሙሉ የሆነ የተሟላ ነገር ከቀረበ በኋላ ሰውየው ይረባልና አይረባም ለማለት የማንቸስተር ዩናይትድ ስራ ልክ ከፈርጉሰን በኋላ እንደመጡት እንደ ሌሎቹ ሁሉ ለአሞሪምም ሰፍቶታል፣ ለአሞሪምም አይሆንም፣ አሞሪምም ማን ዩናይትድን አያስተካክለውም ብሎ ለማለት እነዚህን ከተጫዋቾቹ ጋር አብሮ የመስራት ጊዜ በበቂ ሁኔታ ማግኘት አለበት የሚል እምነት አለኝ፣ እንደዛ አለኝ። ተጫዋቾቹ ያው ሰዎች አይደሉ?
ሰዎች ነው፣ ተሰርቶባቸው ነው። ግን
በጣም ከፍተኛ የሆነ ክፍተት ነው።
ብዙ ክፍተት ነው ያለው፣ በጣም ብዙ። እንደውም በዚህ በአጥቂ ጉዳይ ላይ፣ ጎል በማስቆጠር ጉዳይ ላይ ማንቸስተር ዩናይትድን በተመለከተ ከወጡት መረጃዎች መካከል ከ November የ international break በኋላ አደለ አሞሪም ወደ ማንቸስተር ዩናይትድ የመጣው? እና ከዛ በኋላ ማንቸስተር ዩናይትድን በተመለከተ ጎል በማስቆጠር ረገድ ትልቅ ክፍተት እንዳለ ሁላችንም የምንመለከተው ነው። እና አሁን በወራጅ ቀጠና ላይ የሚገኙት ሶስቱ ክለቦችና ኤቨርተን ብቻ ናቸው ከማንቸስተር ዩናይትድ በታች ያነሰ ጎል ያስቆጠሩት። እንግዲህ አስበው።
እነሱ ደግሞ መከራ
እነሱ ደግሞ መከራ ውስጥ ያሉ ናቸው እና በዚህ መጠን ነው እየተገለጸ የሚገኘው ጎል በማስቆጠር ረገድ ማንቸስተር ዩናይትድ በጣም በከፍተኛ ችግር ውስጥ እንደሆነ እየተመለከትን ነው። እንደገና ደግሞ አሁንም ከ November የ international break በኋላ ሰባት ክለቦች ብቻ ናቸው ከማንቸስተር ዩናይትድ በላይ ብዙ ጎል የተቆጠረባቸው። ይሄም እንግዲህ ማንቸስተር ዩናይትድ ጎልም ይቆጠርበታል፣ እንደገናም ደግሞ ጎል በማስቆጠር ረገድም በጣም የሳሳ እንቅስቃሴ ነው እያደረገ የሚገኘው። እና እዚህ ላይ ሩበን አሞሪም ያለፉት 3 ወራትን በተመለከተ ቅድም ወደ አነሳነው ነጥብ የሚመልሰን ነገር በመስፈሪያ ሲቀመጥ በጣም አስቸጋሪ የውድድር ዓመት እያሳለፉ እንደሆነ የምናነሳው ነው። እንደውም ካጨዋወታቸው ጋር በተያያዘ የተገለጸው አንደኛው ነገር ምንድን ነው? ከ2016-17 የውድድር ዓመት በኋላ የወጡ አንዳንድ መረጃዎች እንደሚያሳዩት አሞሪም በሚከተሉት የአጨዋወት ሂደትና እንደውም የውድድር ዓመቱን ከግማሽ በላይ በሩበን አሞሪም በሚከተሉት አጨዋወት ተጫውተው ወይንም ደግሞ በ back three እየተጫወቱ የተሻለ ደረጃ ላይ የደረሱና ዋንጫ ያነሱት ክለቦች ቸልሲና ቶትናም ብቻ ናቸው። ያንን ማድረግ ለዛው ሙሉ የውድድር ዓመቱን እኮ አይደለም፣ ከአጋማሹና የተሻለ የውድድር ዓመት ያሳለፉት እነሱ ናቸው የሚሉ መረጃዎችም ሲወጡ ነበር በ back three። አዎ፣ በ back three። ስለዚህ ይሄኛው ለማንቸስተር ዩናይትድ ብቻ የሚቸግር አይደለም። ሌሎችም ክለቦች ቢከተሉትም ራሱ በዛ መንገድ መጫወት በጣም አስቸጋሪ ነው። በጣም አስቸጋሪ ነው የሚለውን ለማንሳት ነው።
የጨዋታ ምርጫው በራሱ ማለት ነው። የጨዋታ ምርጫው።
አዎ። እና እነዚህ ሁለቱ ክለቦች በዋንጫ ብቻ ሳይሆን የሻምፒየንስ ሊግ ተሳታፊነት ቦታን ይዞ በመጨረስ ነው በ2016-17 እና በ2021-22 ቸልሲና ቶትናም ያንንም ያደረጉት የውድድር ዓመቱን ሙሉውን በ back three ተጫውተው ሳይሆን የተወሰነውን part ብቻ በ back three ተጫውተው የሻምፒየንስ ሊግ ተሳታፊነት ቦታን ለማግኘት ችለዋል። እና እሺ።
ግን አንድ ጥያቄ ልጠይቅሽ። አሞሪም ማንቸስተር ዩናይትድን ይዞ የመጀመሪያ ጨዋታውን ያደረገው ከኢፕስዊች ታውን ጋራ ነው። አሞሪም ማንቸስተር ዩናይትድን ይዞ ለመጨረሻ ጊዜ ያደረገው ጨዋታ ደግሞ ከሌስተር ሲቲ ጋራ ነው። በኢፕስዊች ታውን ጨዋታና በሌስተር ሲቲ ጨዋታ መካከል 3 ወራት አሉ ማለት ነው። በሌላ አነጋገር በእነዚህ ጊዜያቶች ውስጥ የሜዳ ላይ performance 3 ወር ጊዜ እንዳገኘ ሰው የመሻሻል ስሜት ትርጉም ሰጥቶሻል ወይ? በ3 ወር የምትጠብቂውን ለውጥ ሳታገኝ ነው የቀረሽው?
አዎ፣ ሳላገኝ። አዎ፣ ቆንጆ ጥያቄ ነው። እኔ ሳላገኝ ነው የቀረሁት። እንደዚህ አልጠበቅኩም ነበር።
ስለዚህ progress የለውም።
Progress የለውም። ከዚህም በፊት ስንነጋገር እኔ እናንተ የማስታውሰው በተለይም ይህን progress በተመለከተ ሩበን አሞሪም በአጨዋወቱ ላይ stick ማድረግ አለበት ወይንስ ደግሞ ትንሽ ነገሮችን flexible ማድረግ አለበት በሚለው ላይ ሀሳቦችን ስናነሳ አንድ ካነሳነው ነገር መካከል እና እኔም ማስታውሰው የተናገርኩት progress የለውም። እንደውም በጣም አዎ፣ አይ progress አላየንም።
ያኔ እንደውም ቸኮልሽ ተባልሽ።
እንደውም ከኤፕስዊች እና ከዛ በኋላ ያደረጋቸው የዩሮፓ ሊግ ጨዋታዎች ላይ ደህና ነገር ነበር። ትንሽ የመነሳሳት ነገሮች ነበሩ።
ለምሳሌ ከሲቲ ጋራ ደህና ነገር ነበረው፣ ከሊቨርፑል ጋራ ደህና ነገር ነበረው፣ ከአርሰናል ጋራ ደህና ነገር ነበረው።
ከኤቨርተን ጋር ቢያሸንፍም አሞሪም አልወደደውም።
እሱን ቅምጥሉን እንደዛ ነበረው ምናምን እነዚህ ነገሮች ነበሩት እኮ። ግን ለምንድን ነው የብልጭ ድርግም የሚሆኑት? ለምንድን ነው እሱ ራሱ እንዳለው roller coaster ላይ የቆየው ማንቸስተር ዩናይትድ ወጣ ገባ ላይ ለምን ቆየ? ለምን ወጥ ለምን አልሆነም ብቃቱ የሚል ጥያቄን የሚያስነሳ ነው። ማንቸስተር ዩናይትድ ያው የገባበት በጣም ውስብስብ የሆነ ችግር ተፈቶ እስኪያልቅ ድረስ ነገሮች እንደዚህ ሊቀጥሉ ይችላሉ ነው እንግዲህ አሁን በአብዛኛው የሚገመተው። ግን በሚቀጥለው የውድድር ዓመት ደግሞ የተሻለ ሆኖ ለመቅረብ አጥቂ ለማስፈረም ጥረት እየተደረገ ነው ያለው በማንቸስተር ዩናይትድ በኩል። ይሄ ጥረታቸው ምን ምን አይነት ነገሮችን አምጥቷል መሰለሽ? አንደኛው የማንቸስተር ዩናይትድ ለቀጣዩ የውድድር ዓመትም ተጫዋቾችን ከወዲሁ የመለየት፣ የራስ የማድረግ ስራዎችን እየሰሩ ነው የሚገኙት። ቅድም ያልነው ዋነኛ ትኩረታቸው ሆነው አሁን ርብርብ እያደረጉ ያሉት አጥቂ ተጫዋቾችን ለማስፈረም ነው። ለምሳሌ ጎኮሬሽ ማንቸስተር ዩናይትድን መቀላቀሉ አይቀርም ተብሎ ይነገራል። ጎኮሬሽ በቃ በአሞሪም ስር እንዴት መጫወት እንዳለበት፣ በአሞሪም ስር እንዴት ውጤታማ መሆን እንደቻለ አይተናል። ስለዚህ ጎኮሬሽን ማግኘት ማለት ከፊት መስመር ተጫዋቾች የሚገኘውን የሚፈለገውን የጎል ብዛት achieve ማድረግ፣ ማሳካት ማለት ነው የሚሆነው። ምክንያቱም ሁለቱ አብረው ሰርተው የጎኮሬሽ ቁጥር በቻምፒዮንስ ሊግ፣ የጎኮሬሽ ቁጥር በፖርቹጋል ሊግ ላይ በጣም ጥሩ ስለሆነ፣ ነገር ግን ምንድን ነው የውል ማፍረሻ ተብሎ የተቀመጠው ደግሞ 100 ሚሊዮን ዩሮ ነው። ግን ስፖርቲንግ ሊዝበንም አውቆታል፣ በዚህ ማንም እንደማይወስድለት አውቆታል፣ እንደ ጉልበት ይሰጠው ካልሆነ በስተቀረ። ስለዚህ አረ እኔ 70ም ከወሰዱልኝ እያለ ነው አሉ። 70 ሚሊየን ከወሰዱልኝ፣ 70 ሚሊየን ዩሮ ማለት ወደ 50 ምናምን ሚሊየን ፓውንድ ማለት ነው። ስለዚህ ጎኮሬሽን በዚህ ገንዘብ ማንቸስተር ዩናይትድ ይወስዳሉ ሲባል ማንቸስተር ዩናይትድ ቤት ውስጥ እንደ አንድ ልንከተለው ይገባል ተብሎ የተቀመጠ አንድ አቅጣጫ ምንድን ነው የሚለው፣ እድሜያቸው ከ25 ዓመት በላይ የሆኑ ተጫዋቾች ቡድን እንዳይቀላቀሉ ቢደረግ ጥሩ ነው ነው። ጎኮሬሽ 27 ዓመቱ ነው። ለዚህ የ27 ዓመት ተጫዋች ይህንን ያህል ገንዘብ ማውጣት አለብን ወይ? ገንዘብ sensitive ለሆነው ለማንቸስተር ዩናይትድ ይሄ ከባድ ጥያቄ ነው። ገንዘብ sensitive ነው ማለት ምን ማለት ነው? ወጪ ገቢውን በደንብ በደንብ አድርጎ መከታተል ግዴታ ውስጥ ነው ያለው ማንቸስተር ዩናይትድ። ስለሆነማ ይህንን ተጫዋች በዚህን ያህል ገንዘብ ማስፈረምን ላይፈልገው ላያምንበት ይችላል። ምርጫ አንድ ላይ ያለው ጋሬጣ ይሄ ነው። እዚሁ ላይ ግን አብረሽ የምታስቢው ጎኮሬሽ ከስፖርቲንግ ሊዝበን ጋር የመጨረሻውን የውድድር ዓመት እያሳለፈ እንደሆነ ያውቃል፣ እነዛም ያውቃሉ የስፖርቲንግ ሊዝበን ሰዎች። ነገር ግን ደግሞ ጎኮሬሽ የሚቀጥለው የውድድር ዓመት ላይ በቻምፒዮንስ ሊግ የሚሳተፍ ክለብ ላይ ነው መግባት የሚፈልገው። ይህንን ማንቸስተር ዩናይትድ መስጠት ይችላል ወይ? ሌላው ፈተና እሱ ነው። ማንቸስተር ዩናይትዶች እያሉ ያሉት ምንድን ነው? በዩሮፓ ሊግ እኮ ወደ ቻምፒዮንስ ሊግ መግባት እንችላለን ነው እያሉት ያሉት፣ ሊያሳምኑት እየሞከሩ ያሉት ማለት ነው። እና ሌሎች ኦፕሽኖች ከማንቸስተር ዩናይትድ ይልቅ የጎኮሬሽን ቀልብ ለመሳብ የበለጠ እድል አላቸው ነው። ስለዚህ አንደኛው ፈተና የተባለው ጎኮሬሽን ከማስፈረም አንጻር እድሜ ከሆነ እድሜያቸው ዝቅ ወዳሉ ተጫዋቾች ሲሄድ በቀደም ዕለት ኢያን ራይት ሲመክራቸው የነበረውን ተጫዋች ነው የምናገኘው። ማን ነው? ደላፕ የሚባል ተጫዋች። የማን? የኢፕስዊች ታውን፣ እድሜ 22። በዘንድሮ የውድድር ዓመት ለኢፕስዊች ታውን ምን አደረገ? 9 የፕሪሚየር ሊግ ጎሎችን አስቆጥሯል። ይሄንን ልጅ እንደ አንድ አማራጭ አይተው ማንቸስተር ዩናይትዶች በደንብ በደንብ እየሰሩበት ይገኛሉ። ሶስተኛው አማራጫቸው ማን ነው? ቤንጃሚን ሼሽኮ። ቤንጃሚን ሼሽኮ አብሮ የሚያነሳው ነገር ቻምፒዮንስ ሊግ የሚል ነው። የሚመልሱለት መልስ ለጎኮሬሽ የመለሱትን መልስ ነው። እኛ እኮ ምንችለውን በሙሉ እያደረግን ነው በኤሮፓ ሊግ ምናምን ነው የሚሉት። በፕሪሚየር ሊጉ ላይ ያለመሆን እድሉ በጣም ሰፊ ነው። የዚህም ደግሞ እድሜው በጣም ጥሩ ነው። ይሄ ደግሞ ፈተናው ምንድን ነው? አንደኛው አሁን የተባለውን የቻምፒዮንስ ሊግን guarantee ሊሰጡት አይችሉም። ሁለተኛው አርሰናል በደንብ ይፈልገዋል። አርሰናል ደግሞ ቻምፒዮንስ ሊግ guaranteed ነው። ገብቶሻል የምልሽ? ስለዚህ በመስመር በኩል የሚጫወቱ ተጫዋቾች ላይ እንደዚሁም ደግሞ በማጥቃት ማንቸስተር ዩናይትድ ጎል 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 የሚያስቆጥርለት ተጫዋች በደንብ ስለሚፈልግና በደንብም ስለሚያስፈልገው ማንቸስተር ዩናይትድ ይሄንን እያደረገ መሆኑን መርሳት የለብንም ልል ፈልጌ ነው። ይሄንን ከግምት ውስጥ ሳስገባ ይሄ experimental የሆነውን ነገሩን ማለትም ማንን ስሙ አጥቂ አድርጎ ያጫወተው ልጅ?
ማይኖ።
ኮቢ ማይኖን እዛ ቦታ ላይ መጫወቱ ምናምን ልጆቹ ላይ ሊያሳድር ከሚችለው ተጽዕኖ አንጻር ለመውደድ ይቸግረኛል። ገባሽ? ለምን ሌላ አማራጭ የጨዋታ መንገድ ተከትሎ ለሚቀጥለው የውድድር ዓመት pre-season ኑ ላይ ምናምን ሲባል no፣ ይሄ ብቻ ነው መንገዱ፣ ይሄንን መንገድ ብቻ ነው መከተል ያለብን የሚለው ሰውዬ ልጆቹ ስላይ ለምንድን ነው በዛው መጠን stick የማያደርገው የሚል ጥያቄ ስላለኝ ነው። ግን እየሰሩ ነው፣ የሚችሉትን በሙሉ እያደረጉ ነው። እና ብቻ ብዙ ነገሮችን ከግምት ውስጥ ሳስገባ ለመጨረሻ ጊዜ እየተቸገረ ያለ ቡድን ይመስለኛል ማንቸስተር ዩናይትድ። ጨርሻለሁ። በእኔ
ይህንን ከዚህም በፊት ተናግረዋል። የማንቸስተር ዩናይትድ የመጨረሻ የመቸገር የውድድር አመት ነው።
በቃ ለመጨረሻ ጊዜ እየተቸገረ ያለ ነው የሚመስለኝ።
እሺ።
እንደዚህ አይሆንም በሚቀጥለው የውድድር ዓመት።
ነው፣ መሆንም የለበትም፣ በፍጹም መሆንም የለበትም።
ማምነው የሚሰማኝ።
አይ፣ መሆንም የለበትም። እግር ኳሱን ለሚከታተሉ፣ ማንቸስተር ዩናይትድንም ለሚደግፉም ሰዎች በጣም touching ነው በዚህ ሁኔታ የሚቀጥል ከሆነ የሚመጣው የውድድር አመት። ለማንኛውም እንዴት ባለ መንገድ ራሱን ለማጠናከር ማንቸስተር ዩናይትድ እየሰራ ነው። እንደዚሁም ደግሞ አሞሪም 3 ወር ስለሆናቸው የ3 ወሩ ጊዜ እንዴት ይታያል የሚለውን በተወሰነ መንገድ አንስተን ተነጋግረንበታል። እንደገና ደግሞ ከቶተንሃም ጋር የሚያደርገው ትልቅ የፕሪሚየር ሊግ ጨዋታ አለ። እሱንም በተመለከተ የተለያዩ መረጃዎችን በዚሁ በዩቲዩብ ቻናላችን ላይ ለተከታታዮቻችን ለማቅረብ እንሞክራለን።
መልካም፣ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉ፣ በቤተሰብነት ተቀላቀሉ። Link ኡን ለሌሎች በማጋራት እንድንበዛ ማገዛችሁንም ቀጥሉ። ለእስካሁን ድጋፍ በጣም አድርገን እናመሰግናለን። የሌላ ሰዓት ላይ ደግሞ የተለያዩ ጉዳዮችን ይዘን ወደ እናንተ ለመምጣት ያብቃን ነው የምንለው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have